አምላካችንና አባታችን ሆይ፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ተብሎ እንደተጻፈ፣ you are the only hope that we have። ያለህን ተስፋችን አንተ ነህ። በጤና ስርዓታችን አቅም መተማመን አንችልም። እግዚአብሔር ሆይ፣ በገጠር የሚኖሩ፣ እግዚአብሔር ሆይ፣ ራሳቸውን ምንም አካል ሊጠብቃቸው የማይችሉ፣ በከተማ የሚኖሩ፣ በተለያየ ስፍራ የሚኖሩ አሉ። እግዚአብሔር ሆይ፣ የአንተ ስም፣ የልጅ የክርስቶስ ኢየሱስ የኪዳን ደም፣ የመንፈስ ቅዱስ እሳት ይጋርዳቸው በኢየሱስ ስም። ይጋርደን እግዚአብሔር ሆይ፣ ይጠብቀን እግዚአብሔር ሆይ። እናመሰግንሃለን፣ እናከብረሃለን በጌታ በኢየሱስ ስም አሜን። እግዚአብሔርን ያመሰገንን የተልእኮ ድምፃችንን ነው የምናስመልሰው። የተልእኮ ድምፃችን ውስጥ ደግሞ እግዚአብሔር በውስጣችን ያስቀመጠው ተልእኮ በጸሎት፣ በምልጃ፣ በትንቢታዊ አዋጅ እንደዚሁም በእግዚአብሔር ቃል እውነት ነው የሚለቀቀው። ክብር ለኢየሱስ ይሁን። ስለዚህ ስለ ብዙ ነገሮች እንጸልያለን። ትልቅ ነገር በምድራችንና በሕይወታችን እንደሚሆን እናምናለን። ክብር ለኢየሱስ ይሁን። አሁንም ዛሬ በጸለይንበት አግባብ በቤታችሁ፣ በግላችሁ፣ በጋራም ስትጸልዩ እንድትጸልዩ በጌታ ፍቅር አሳስባችኋለሁ። እባካችሁ የጦር ዕቃችሁን አንሱ። ሲጎናችሁ ላለው ሰው የጦር ዕቃህን አንሳ በለው። የጦር ዕቃህን፣ የእግዚአብሔርን የጦር ዕቃ አንሳ በለው። የእግዚአብሔርን የጦር ዕቃ አንሳ። ሃሌሉያ። ዋስትናችን በለው። ዋስትናችን በምድር የጦር ዕቃዎች አይደለም። አዎ፣ የምድር የጦር ዕቃዎች ያግዙናል፣ ይረዱናል። ነገር ግን ዋስትናችን እነሱ ጋር አይደለም። እነሱ fail ሊያደርጉ ይችላሉ። ዋስትናችን የእግዚአብሔር የጦር ዕቃ ነው። ክብር ለኢየሱስ ይሁን። ስንቶቻችን ደሙ እንደሚከለክል ታውቃላችሁ? ስሙ እንደሚያዝ ስንቶቻችሁ ታውቃላችሁ? መንፈሱ እንደሚባላ ስንቶቻችሁ ታውቃላችሁ? እግዚአብሔር በጌታ በኢየሱስ ስም ይሄን እንዲያደርግ እየተጋን፣ እየጸለይን፣ እያመሰገንን፣ ራሳችንን ከመጨነቅ እያወጣን፣ ክብር ለኢየሱስ ይሁን። ብዙዎች ሲጨነቁ እያየን ነው፣ እየሰማን ነው። በዚህ ሁኔታ ከቀጠለ አንዳንድ በጣም በተጨባጭ የሚታዩ የጭንቀት መገለጫዎች መከሰታቸው አይቀርም። በተለይ በአፍሪካ አካባቢ ካለው የጉዳዩ ስጋት የተነሳ እና ወደዛ ሳይዘለል ነገራችንን ለጌታ አሳውቀን የጦር ዕቃችንን አንስተን እግዚአብሔርን በመተማመን እንጠባበቃለን። አሜን። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ቃል ከዋሻው እንውጣ ሲለን ከዋሻው እንውጣ የመለኮታዊ ጉብኝት ወሳኝ እርምጃ ነው። ምንድን ነው ከዋሻ መውጣት? ማን ነው ከዋሻ የሚወጣው የሚለውን ነገር በመጀመሪያው ክፍል አንዳንድ ሀሳቦችን አይተናል። ክብር ለኢየሱስ ይሁን። በምድረ በዳ፣ በመንገድ፣ በጭንቀት የማያስቀር፣ በእኛ ላይ ያለውን ሀሳብ እስኪፈጽም ድረስ ስለኛ የሚተጋ የዘላለም አምላክ እግዚአብሔር የተባረከ ይሁን። አሜን። ብዙዎቻችን ከጠላት ከሚመጣብን ጥቃት፣ ከራሳችንም ስንፍና ከምንገባበት ወጥመድ ምድረ በዳ እንቀር ዘንድ ይገባ ነበር። አምላካችን እግዚአብሔር ግን በምድረ በዳው በደከምንበት፣ depressed በሆንበት፣ ዛፍ ስር እየመጣ፣ በተኛንበት፣ ይበቃናል ባልንበት ሁኔታ ውስጥ እየተከሰተ፣ እየደጋገመ የሰማይን እንጀራ የሰማይን ውሃ እያበላና እያጠጣ አነቃቅቶ ወደ ፍጻሜያችን ተራራ እንድንሄድ ረድቶናልና እስቲ አንዴ ሁሉን ነገር አስቀምጡና ለዚህ ቸር አምላክ በእልልታ በጭብጨባ ስሙን አንድ ጊዜ አክብሩት። ሃሌሉያ፣ ሃሌሉያ። አንዳንዶቻችን የዛሬ 5 ዓመት፣ የዛሬ 10 ዓመት፣ የዛሬ ዓመት፣ የዛሬ ወራት፣ የ6 ወራት፣ 3 ወራት ቀርተን ነበር ምድረ በዳ። እግዚአብሔር ግን እየመገበ፣ ተነስተህ ብላ እያለ እየቀሰቀሰ እያበላ፣ በልተን እንኳን ስንተኛ ደግሞ እየቀሰቀሰ እየቀለበ፣ የፍጻሜያችንን ስዕል በፊታችን እየሳለ በዚያ ምግብ ኃይል እስከ ፍጻሜያችን ተራራ እንድንደርስ ረድቶናልና ስሙ ይባረክ። ነገር ግን ኤልያስ እዚያ ፍጻሜውን የሚገናኝበት፣ የእግዚአብሔርን ክብር የሚያይበት የእግዚአብሔር ተራራ፣ መጽሐፍ ሲናገር በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ተራራ ደረሰ። እግዚአብሔር የተመሰገነ ይሁን። ምድረ በዳ አልቀረም፣ መንገድ ላይ አልቀረም። ነገር ግን እግዚአብሔር ተራራ ላይም ደርሶ ደግሞ አሁንም ለተቀጠረለት የእግዚአብሔር ጉብኝት ወይም ከተቀጠረለት የእግዚአብሔር ጉብኝት ጋር እንዳይገናኝ ሌላ ሁኔታ ውስጥ ደግሞ እንደገባ የእግዚአብሔር ቃል ይነግረናል። አንደኛ ነገሥት ምዕራፍ 19 ቁጥር 8፣ ተነስቶም በላ ጠጣም፣ በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለ ዋሻ መጣ፣ በዚያም አደረ ይላል። ተራራው ጋር ደርሶ ነገር ግን ዋሻ ውስጥ እንዳደረ፣ ከዚያም እግዚአብሔር ከዋሻ እንዲወጣ እንደተናገረው፣ ከዋሻ እስኪወጣ ድረስ የእግዚአብሔርን ጉብኝት በተጨባጭ እንዳልተገናኘ ባለፉት ጊዜ ትምህርቶችና መልእክቶች አይተናል። ወገኖቼ፣ አንዳንድ ጊዜ የምድረ በዳው እንኳን በቃ የለየለት ተስፋ መቁረጥ ነው። እግዚአብሔር ተራራ ላይ ግን፣ እግዚአብሔር በሚገኝበት ስፍራ ላይ ሆነን ግን በተሳሳተ ቦታ ልንሆን የምንችልበት ደግሞ የተወሳሰበ ሁኔታም እንዳለ ይሄ ቃል ይነግረናል። ይሄ ሰው እግዚአብሔር ተራራ ላይ ነው ደርሷል። እግዚአብሔር ተራራ ጋር ደርሷል። ባለፈውም ስንነጋገር በህይወት ጉዞአችን we might be in the right place but in the wrong position፣ ትክክለኛ ስፍራ ነገር ግን የተሳሳተ ቦታ ላይ ልንሆን እንችላለን። ስፍራ ለምሳሌ አንድ ሰው፣ ባለፈው ምሳሌውን ሰጥቻችኋለሁ። ወደዚህ ቤተ ክርስቲያን ብንቀጥር ምንድን ነው የምንለው? ኦሎምፒያ አደባባይ፣ ኦሎምፒያ ስፍራ ኦሎምፒያ አይደለም የሚባለው? ኦሎምፒያ ወይም ደግሞ ምን አደባባይ፣ ብሔር ብሔረሰቦች አደባባይ። እሰይ አደናገርከው አንተ ነው አይደል የሚባለው? ብሔር ብሔረሰቦች ይሄ ነው። አረ እንረዳ፣ አታነቡም እንዴ? ይሄ አደባባይ ምን ነው የሚባለው? ይሄ የኦሎምፒያ አደባባይ ደንበል ነው የሚባለው? የተጻፈው ደንበል አደባባይ ነው። ብሔር ብሔረሰቦች የት ነው? ወሎ ሰፈር ጋር። Okay እሺ። ደንበል አደባባይ ወይም ኦሎምፒያ ብለን ስፍራውን እነግራለን። ከዛ ይመጣና ኦሎምፒያ ጋር ደንበል ጋር ይቆምና መጥቻለሁ እኮ የታል ቸርቹ ይለናል። He is in the right place፣ ትክክለኛው ስፍራ ላይ ነው ያለው፣ ነገር ግን ትክክለኛው ቦታ ላይ አይደለም። አሜን። ከዛ በኋላ እንጠቁመዋለን፣ በዚህ ታጥፈህ ና እንለዋለን። አንዳንድ ጊዜ በህይወትም በህይወት እንቅስቃሴም እንዲህ አይነት ሁኔታ ውስጥ ኤልያስ እንደዛ ነው የሆነው። እግዚአብሔር ተራራ ላይ ነው ያለው፣ ነገር ግን ዋሻ ውስጥ ነው የተቀመጠው የነበረው። ለዚህ ነው እግዚአብሔር ውጣ ከዋሻው ሲለው የነበረው። ነገር ግን ከዋሻ ባልወጣበት ጊዜ ሁሉ መጽሐፍ ሲናገር እግዚአብሔር እዛ አደረ። ከዛ በዚህ ምን ትሰራለህ አለው። ምን ትሰራለህ አለው የሚለውን አለ። ከዚያ በኋላ እግዚአብሔር ውጣ፣ በእግዚአብሔር ተራራ በእግዚአብሔር ፊት ቁም፣ በተራራው በእግዚአብሔር ፊት ቁም ብሎ አዘዘው። ነገር ግን አልወጣም። እዚያ ሆኖ ባለበት ሰዓት መጽሐፍ ይናገራል፣ እግዚአብሔርም አለፈ። እስቲ እግዚአብሔርም አለፈ በሉ። እግዚአብሔር አለፈ። እግዚአብሔር ከዛ በኋላ እሳቱም ነደደ፣ መሬቱም ተንቀጠቀጠ፣ አለትም ተሰነጣጠቀ፣ ወጀቡም መጣ፣ ሁሉ ነገር ሆነ። እግዚአብሔር ግን አልፏል። ይሄ ሰውዬ አልወጣም። በኋላ እግዚአብሔር እንደገና በጸጥታ ድምፅ ተናገረው። ሃሌሉያ! ውጣ ሲለው ኤልያስ ፊቱን ሸፍኖ በዛች ድምፅ ትእዛዝ በዋሻው ደጃፍ ወጥቶ ቆመ ይላል። ክብር ለኢየሱስ ይሁን። ያን ጊዜ እግዚአብሔር ጉብኝቱን እና ቀጣይ ትእዛዙን ቀጣይ የህይወቱን ዓላማ እንደገለጠለት ለዚያም አስታጥቆ እንዳሰማራው የእግዚአብሔር ቃል ይነግረናል። ክብር ለኢየሱስ ይሁን። ዛሬም እኔና እናንተ ሃሌሉያ እዚህ ስለ መድረሳችን ስሙን እየባረክን፣ ነገር ግን በእግዚአብሔር ተራራ ሆነን በዋሻ ውስጥ ተሰውረን ያለን ሰዎች ዛሬ እግዚአብሔር ከዋሻው እንወጣ ዘንድ የዋሻውን ምንነትና የአወጣጡን ጥበብና ስርዓት በኢየሱስ ስም ያሳየናል። አሜን። እንጂ ዋሻ ተደብቀን እግዚአብሔር እያለፈ እግዚአብሔር በሌለበት እንቅስቃሴዎች ሰለባ አንሆንም። ሃሌሉያ። ወጥተን ከእግዚአብሔር ጋር ፊት ለፊት ተያይተን ድነን እንቀራለን። የማዳንንም ኃይል ተቀብለን እንወጣለን። እግዚአብሔር የተመሰገነ ይሁን። ቀኝ እጆቻችሁን አንሱና ከዋሻ እወጣለሁ በሉ እስቲ። እኔ አልተሰማኝም። ከዋሻ እወጣለሁ በሉ እስቲ። ሃሌሉያ። አንደኛ ነገሥት 19:9፣ እዚያም ወዳለ ዋሻ መጣ፣ በዚያም አደረ። ቁጥር 11፣ እርሱም አለው እግዚአብሔር ውጣ፣ እስቲ ውጣ በሉ። ውጣ። ከየት ነው የሚወጣው? ከዋሻው ውጣ። ከዚያስ በተራራውም ላይ በእግዚአብሔር ፊት ቁም አለ። ሃሌሉያ። ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም አለ። ይሄ ሰውዬ እግዚአብሔር ተራራ ላይ ነው ያለው፣ ነገር ግን ዋሻ ውስጥ ነው። አይደለም እንዴ? እግዚአብሔር እኔ ተራራ ላይ እዚህ ትክክለኛው ስፍራ ብትሆንም ትክክለኛው ቦታ ላይ አይደለህም።
ከዚህ ውጣ እና በእግዚአብሔር ተራራ ላይ፣ በተራራውም ላይ በእግዚአብሔር ፊት ቁም አለው። በዋሻ ውስጥ መሆኑ በእግዚአብሔር ተራራ ላይ እንዲገኝ አድርጎታል። ነገር ግን በዋሻ ውስጥ መሆኑ ደግሞ በእግዚአብሔር ፊት እንዳይቆም አድርጎታል። ስለዚህ ዋሻው በዚህ ቃል እውነት ውስጥ የምንረዳው የዋሻው ምንነት፣ ሃሌሉያ፣ በእግዚአብሔር ተራራ ላይ ሆነን፣ እግዚአብሔር ባለበት ስፍራ ላይ ሆነን፣ ነገር ግን በእግዚአብሔር ፊት መቆም እንዳንችል የሚያደርግ ስፍራ ነው። በእግዚአብሔር ተራራ ላይ፣ እግዚአብሔር ባለበት ስፍራ ላይ ሆነን ነገር ግን በእግዚአብሔር ፊት መቆም እንዳንችል የሚያደርግ ቦታ ነው፣ ሁኔታ ነው። እግዚአብሔር የተመሰገነ ይሁን። አሜን። እስቲ አሜን በሉ በደምብ። እስቲ በእግዚአብሔር ፊት እቆማለሁ በሉ እስቲ። ምክንያቱም ውጣ፣ እስቲ ውጣ በሉ። ውጣ። መውጣት ምን ያመጣል አለው። ስትወጣ በተራራው ላይ በእግዚአብሔር ፊት ትቆማለህ። ካልወጣህ ግን በእግዚአብሔር ፊት መቆም አትችልም። አንዳንድ ጊዜ በእግዚአብሔር ፊት መቆም እንዳንችል የሚያደርጉን የምንደበቅባቸው፣ የምንሸሸግባቸው የአስተሳሰብ መንፈሶች፣ መቼም አሁን በእኛ አውድ ስንነጋገረው ማለት ነው። ያን ጊዜ ዋሻውም የድንጋይ ነው። አሁን ግን ዋሻው የድንጋይ አይደለም። ዋሻው የሆነ የተቆፈረ ጉድጓድ አይደለም። ዋሻው አሁን ራሳችንን የምንሰውርበት የአስተሳሰብ፣ የአሉታዊ አስተሳሰብ መንፈስ ነው። ምን እንደሆነ በእግዚአብሔር ቃል እናየዋለን። እግዚአብሔር የተመሰገነ ይሁን። ዛሬ በእግዚአብሔር ፊት እንዳንቆም፣ እግዚአብሔር ባለበት ስፍራ ሆነን በእግዚአብሔር ፊት እንዳንቆም የሚያደርገን ማናቸውም አሉታዊ ከሆነ የአስተሳሰብ ዋሻ በኢየሱስ ስም እንወጣለን። እስቲ እጆቻችሁን አንሱ፣ እወጣለሁ በሉ እስቲ። ከኔ ጋር አንድ ደቂቃ እጆቻችሁን ከፍ አድርጉና እንዲህ በሉ። ሃሌሉያ። ዛሬ በሉ እስቲ፣ ዛሬ እግዚአብሔር ባለበት ስፍራ ሆኜ፣ በእግዚአብሔር ተራራ ላይ ሆኜ በእግዚአብሔር ፊት መቆም እንዳልችል ካደረገኝ፣ ከተደበቅኩበት፣ ከተሸሸግኩበት ማናቸውም አሉታዊ የአስተሳሰብ መንፈስ እወጣለሁ፣ እወጣለሁ፣ እወጣለሁ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። አሁን እኔ ይሄ የአስተሳሰብ መንፈስ ዋሻ፣ አሁን በዚህ በኤልያስ ጉዳይ ዋሻ የተባለ ለእኛ ደግሞ እንዲሁ የምንደበቅበት፣ የምንሸዋወድበት፣ ከእግዚአብሔር ጋር አለን የለንም የሚሆንበት፣ እግዚአብሔር ጋር ነን ከእግዚአብሔር ጋር አይደለንም የሚሆንበት ይሄ ሁኔታ ውስጥ ከመግባቴ በፊት በመጀመሪያ፣ ምክንያቱም ዋሻው ምንድነው የሚያደርገን? በእግዚአብሔር ፊት እንዳንቆም ነው የሚከለክለን። አይደለም ወይ? አይደለም? ውጣ ሲለው እግዚአብሔር፣ እግዚአብሔር ተራራ ላይ ነህ፣ እኔ ያለሁበት ቦታ ነህ፣ ግን እኔ ፊት አልቆምክም። You have lost that position even if you are in the right place. ሃሌሉያ። እሺ፣ በእግዚአብሔር ፊት መቆም ማለት ምን ማለት ነው? ምን ማለት ነው ይሄ position? በእግዚአብሔር ፊት መቆም ማለት የሚለውን ጥቂት እንመልከት። መጽሐፍ ቅዱስ የተለያዩ ሀሳቦችን ይናገራል፣ ግን አንድ functional definition ወይም ተግባራዊ ትርጓሜ የሚሰጠን በእግዚአብሔር ፊት መቆም የሚባለውን ሀሳብ የሚገልጥ ነገር አለ። ሁላችንም ዘፍጥረት ምዕራፍ 18 ቁጥር 22 ታሪኩን ታውቁታላችሁ። ሃሌሉያ። ሰዶምና ገሞራ በእግዚአብሔር ፊት ኃጢአታቸው በወጣ ጊዜ የእግዚአብሔር መላእክት ወረዱ። እግዚአብሔር ወረደ ያቺ ከተማ ላይ ፍርድ ሊያመጣ። ከዚያ መጡ፣ ለአብርሃም ነገሩት። ከአብርሃም ጋር ስለ አብርሃም ወዳጅነት እግዚአብሔር ተናግሮ ይሄን አልሸሽገውም አለና ነገሩት። የሶዶም ኃጢአት ሰማይ ደርሷል። ስለዚህ የሆነው ነገር እንደሆነ አይ ዘንድ መጥቻለሁ፣ ለፍርድ መጥቻለሁ አለው። ወዲያው የእግዚአብሔር ቃል ሲናገር ሰዎቹም ይላል ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን፣ እስቲ አብርሃም ግን በሉ፣ አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። ሃሌሉያ። It was a done deal። እግዚአብሔር ከሰማይ ወርዷል፣ መላእክቱን ልኳል፣ ፍርድ እንደሚገባ ገብቶታል። ተናግረው ሄዱ፣ እነሱ ወደ ሰዶም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። ከዛ በእግዚአብሔር ፊት ቆመና ምን አለ? አብርሃምም ቀረበ፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህ? እያለ ቁጥር እየጠቀሰ ቅድመ ሁኔታ እያመቻቸ ከእግዚአብሔር ጋር ለምድሪቱና ለዘመኑ ደህንነት ሙግት ጀመረ። ሃሌሉያ! የእግዚአብሔርን ጻድቅነት እያነሳ፣ አንተ እኮ ጻድቅ ነህ። እንደገና የራሱን ደካማነት እያነሳ እባክህ አትቀየመኝ፣ አትቆጣኝ፣ ደሞ አንዴ ልናገር እያለ፣ ደሞ አንዴ ልናገር እያለ እስኪጨርስ ድረስ እግዚአብሔርን ዘበዘበው። ክብር ለኢየሱስ ይሁን። በእግዚአብሔር ፊት መቆም ማለት፣ ሃሌሉያ፣ በህይወት ላይ ለተነገረው ተስፋ፣ በቤት ላይ ለወጣው ቃል፣ በአገልግሎት ላይ፣ በዘመንህ በምድር ላይ ለመጣው የእግዚአብሔር ቃል፣ ሃሌሉያ፣ ወገብህን አሸንፍጠህ ምንም ነገር ሳያውክህ በእግዚአብሔር ፊት የተስፋ ቃሉን ይዘህ ታማኝነቱና ኃያልነቱን አውቀህ መሟገት መቀጠል ነው። ሃሌሉያ። አንሟገትም። እግዚአብሔር አለ እኮ፣ ግን ሁላችንም ተሸሽገናል። እግዚአብሔር ለህይወቴ የተናገረው ሻአዳዲኒያ ኮፓቫ፣ ለቤቴ የተናገረው ነገር አለ። ለቤተ ክርስቲያን የተናገረው ነገር አለ። ለአገርህ የተናገረው ነገር አለ። ለዘመንህ የተናገረው ነገር አለ። እያየህ ያለው ስጋት አለ። ግን ሁላችንም እያመካኘን ዋሻ ገብተን ማ በእግዚአብሔር ፊት ይቁም? ዛሬ እንወጣለን። እጆቻችሁን ከፍ አድርጉ። እንወጣለን። እንወጣ። እጆቻችሁ በእግዚአብሔር ፊት መቆም ማለት የእግዚአብሔርን ተስፋ ይዘህ ካልባረከኝ አልለቅህም፣ ካልፈጸምከው አልለቅህም እያልን የእግዚአብሔርን ተስፋ፣ ማንነቱን፣ ክብሩን፣ ኃይሉን ይዘን በእግዚአብሔር ፊት መሟገት መቻል። ሃሌሉያ። ቀኝ እጆቻችሁን ከፍ አድርጉና እሟገታለሁ በሉ። እሟገታለሁ፣ እሟገታለሁ። ተናገሯ። ሃሌሉያ፣ ሃሌሉያ። ኤልያስ እኮ እንዲህ አይነት ሰው ነው። እንኳን በእግዚአብሔር ተራራ ላይ፣ እንኳን በእግዚአብሔር ተራራ ላይ፣ በቀርሜሌዎስ ተራራ፣ by the way፣ ቀርሜሌዎስ ተራራ የማምለኪያ አጸዶች የተተከሉበት፣ ልክ ኮሬብ የእግዚአብሔር ተራራ እንደሆነ ቀርሜሌዎስ ተራራ የበኣል ተራራ ነው። የበኣል፣ ባኦል ያለበት፣ የባኦል አጸዶች የተተከሉበት፣ መሰዊያዎች የተተከሉበት ተራራ ነው። እንኳን በአምላኩ ስፍራ ተራራ ላይ፣ በጠላት ስፍራ ላይ በእግዚአብሔር ፊት ቆሞ ከ850 ክፉ ነቢያት ጋር ተፋልሞ አምላኩ እግዚአብሔር ፊት ቆሞ እሳትና ዝናብ ያወረደ፣ በእግዚአብሔር ፊት መቆም የሚያውቅ ጀግና ነብይ ነው። ሃሌሉያ። አሁን ግን እግዚአብሔር ተራራ ላይ ደርሶ ዋሻ ገባ፣ አልቆመም። ሃሌሉያ። ውስጡ ላለው ጥያቄ፣ በዙሪያ ለሚያየው ነገር፣ እግዚአብሔር በእስራኤል ላይ የተናገረው ተስፋ መቆም አልቻለም። በተለያዩ ሁኔታዎች ውስጡ ተሸንፎ ዋሻ ውስጥ ገባ። ዛሬ እጆቻችሁን ከፍ አድርጉ። ልንገራችሁ፣ እግዚአብሔር በህይወታችን ላይ የተናገረው፣ ከፍ አድርጉ። ዛሬ ትወጣና በህይወት ላይ ለተናገረው ነገር ከእግዚአብሔር ጋር ትሟገታለህ፣ ትቆማለህ። ሃሌሉያ። እንዴት ነው ጻድቁን ከኃጢአተኛው ጋር ታጠፋለህ እንዴ? አንተ ጻድቅ ፈራጅ አይደለህም ትለዋለህ። ሲልህ በባህሪው ትሟገታለህ፣ ሲያሻህ በተስፋው ትሟገታለህ። ኧረ አሜን በሉ እስቲ በደምብ። ሲልህ ደግሞ በራስህ ድካም ትሟገታለህ። እኔ እኮ ደካማ ነኝ፣ ሰው እኮ ደካማ ነው ትብለት ብቻ። ሃሌሉያ። እንዲያውም መጨረሻ ላይ ደስ ይለኛል። ምን አለ? እኔ ደግሞ አንድ ጊዜ ብቻ ልናገር አለ። ከዛስ ጌታዬ አይቆጣ፣ ምናልባት ከዚህ 10 ቢገኙሳ ምናምን እያለ የራሱን condition እያስቀመጠ ከዛ በኋላ እንዲህ ይላል ቁጥር 33 ላይ ዘፍጥረት 18፣ እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። ወገኖቼ፣ አንተ በእግዚአብሔር ፊት ቁም እንጂ እግዚአብሔር አቋርጦህ አይሄድም። እግዚአብሔር አቋርጦ አይሄድም። አስጨርሶ ነው የሚሄደው። አስጨራሽ ጠፋ እንጂ እግዚአብሔር አያቋርጥም። ሃሌሉያ። ዛሬ እጆቻችሁን ከፍ አድርጉ። በህይወቴ ላይ በሉ እስቲ፣ በህይወቴ ላይ፣ በዚህ ራእይና በዚህ አገልግሎት ላይ እግዚአብሔር የተናገረው ቃል አለ። በምድራችንና በዘመናችን ላይ እግዚአብሔር ያሰበው ነገር አለ። ጠላት ደግሞ የሸመቀው ያቀነባበረው ነገር አለ። እኔና እናንተ ግን ዛሬ ከዋሻችን ወጥተን በእግዚአብሔር ፊት እንቆማለን። ከፍ አድርጉና ቆማለሁ በሉ እስቲ። ከፍ አድርጉ እጆቻችሁ። ለህይወቴ ቆማለሁ በሉ እስቲ። ለቤተሰቤ ቆማለሁ። ለአገልግሎቴ ቆማለሁ። ለቤተ ክርስቲያን ቆማለሁ። ለኢትዮጵያ ቆማለሁ። ለዘመኔ ቆማለሁ። በእግዚአብሔር ፊት እቆማለሁ። አዎ፣ በእግዚአብሔር ፊት መቆም ማለት to be passionate, persuasive፣ በእግዚአብሔር ፊት እግዚአብሔርን ይዘህ፣ ተስፋውን ይዘህ፣ የጥፋት ስራዎችን እያየህ፣ የጠላትን ሐሳብ እያየህ፣ ስጋቶችን እያየህ በእግዚአብሔር ፊት ያለ መታከት፣ ያለ መሰልቸት ለዚያ የእግዚአብሔር ፈቃድ፣ ለትውልድ ደህንነት፣ ለምድር ፈውስ፣ ለቤትህ ፈውስ፣ ለነገርህ መለወጥ፣ መታደግ፣ ለእግዚአብሔር ምሕረት፣ ለእግዚአብሔር ቸርነት በእግዚአብሔር ፊት የመቆም መንፈስ ነው። ክብር ለኢየሱስ። እቆማለሁ በሉ እስቲ። ሃሌሉያ፣ ሃሌሉያ።
ይሄን ነገር ነበር ያጣው። ዋሻው ይሄን ነው የወሰደበት። በእግዚአብሔር ፊት መቆም ማለት እኔ እንደ እግዚአብሔር ቃል እንደተረዳሁት፣ ይሄም ቃል እንዳስተማረኝ ይሄ ማለት ነው። ዛሬም ውጣ የምንባለው እግዚአብሔር ተራራ ላይ ነው። እናመልካለን። እግዚአብሔርም የሚገኝበት አለን። እግዚአብሔር ያገኘናል፣ ይሰራልናል። እሳቱንም እንሰማለን፣ እናያለን። አለትም ሲሰነጠቅ እናያለን። ንፋሱም ይመጣል፣ የሚያደርገውን ያደርጋል። የተግባባ ነው። ግን ዋሻ ውስጥ ነን። ማ ወጥቶ በእግዚአብሔር ፊት ቆሞ፣ ሃሌሉያ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ተስፋ እየጠራ እግዚአብሔርን ማስጨረስ አቃተን። በጌታ በኢየሱስ እሱ አቋርጦ፣ ንገርልኝ ጎን፣ አቋርጦ አይሄድም በለው። አቋርጦ አይሄድም። እሱ ሳያስጨርስ አይሄድም። አንተ ግን ማስጨረስ ወቅበት በለው። አትግባ፣ አትሸሸግ፣ ውጣና አምላክ ፊት ቁምና፣ ሃሌሉያ። ሰዶም እኮ deserve ታደርጋለች፣ ይገባታል። ያ ኃጢአት፣ ያ ያላባት ኃጢአት ያን እሳት እንዲመጣባት ይገባል። ነገር ግን የአብርሃም ጭንቀት እሳት ከሚገባው ትውልድ ጋር አብሮ የሱ ወንድም እንዳይጠፋ፣ የሱ ቤተሰብ እንዳይጠፋ ነው ውስጡ ያለ። ሃሌሉያ። ሄደ ሄደ 10 አደረሰው። እግዚአብሔር የጠየቀውን ሳይሆን ያሰበውን መለሰለት። ክብር ለኢየሱስ። ይሄ ሁሉ ትግል ይገባኛል አለው። ይሄ ሁሉ እጅ መጠማዘዝ ይገባኛል። ሎጥን እንዳድን አይደለም አድናለሁ አለው። ዛሬም ከኔና ከናንተ የተነሳ በጌታ በኢየሱስ ስም ዘመናችን ላይ ክፋት አይሰለጥንም፣ ሰይጣን አይሰለጥንም። Even በጥፋታችን በክፋታችን የሚገባንን በእግዚአብሔር ምሕረት እንከላከላለን። እጆቻችሁን ከፍ አድርጉና መሐሪ ነው በሉ እስቲ። መሐሪ ነው እግዚአብሔር በሉ እስቲ። ቸር ነው እግዚአብሔር በሉ እስቲ። ቸር ነው እግዚአብሔር። እጆቻችሁን ከፍ አድርጉና ስለ ራስ፣ ስለ ህይወት እግዚአብሔር አንተ ላይ የተናገረው ነገር አለ። ዝም ብሎ ኤልያስ እኮ ተራ ሰው አይደለም። አሜን። ተራ ሰው አይደለም። ኤልያስ ላይ የከበደ እግዚአብሔር አጀንዳ፣ ነገስታትን shape የሚያደርግ፣ nation ን shake የሚያደርግ ታላቅ አጀንዳ ላዩ ላይ አለ። አንተ ላይ፣ አንተ ቤት ላይ፣ አንተ ልጆች ላይ፣ አንተ አገልግሎት ላይ ይሄ ነገር አለ። ይሄ ነገር አለ። ይሄ ነገር አለ። እጆቻችሁን ከፍ አድርጉና እቆማለሁ በለው። ጌታ ሆይ ሳላስጨርስህማ አልለቅህም፣ ካልባረከንማ አልለቅህም። ሃሌሉያ። ትዝ ይላችኋል፣ እዚህ ቤት ይሄንን ቦታ ገዝተን ስንገባ የመጀመሪያው ሮብ የጀመርነው ምንድን ነበረ? ምን ነበረ? አንተ ምንጭ ሆይ ስንት ዓመት ከምናምን ነው ያን መልእክት የተነጋገርነው፣ አይደለም ወይ? አይደለም ወይ? በኋላ በኋላ ግን ገባን፣ ዋሻ ውስጥ ገባን፣ እያመካኘን ገባን። ፍለቅ እያልን መቀጠል አለብን። አሁን ወጥተን አንተ ምንጭ ሆይ ፍለቅ እንላለን። እግዚአብሔር ታማኝ ነው። በህይወት ላይ revival፣ በቤተ ክርስቲያን ላይ revival፣ በኢትዮጵያ ላይ revival፣ በዘመናችን ላይ revival ያፈልቃል። እግዚአብሔር ያፈልቃል። ወጥተን እንቆም። እጆቻችሁን ከፍ አድርጉና ቆማለሁ በሉት። ቆማለሁ። ዛሬ እቆማ ከዚህ ቀን ጀምሮ፣ ሃሌሉያ፣ I will not back out, I will not back down። በጌታ በኢየሱስ ስም በእግዚአብሔር ፊት እቆማለሁ። ለህይወቴ እቆማለሁ። ለአገልግሎቴ እቆማለሁ። ለጥሪዬ እቆማለሁ። ለዘመኔ እቆማለሁ። ለኢትዮጵያ እቆማለሁ። ለአፍሪካ እቆማለሁ። ለቤተሰቤ እቆማለሁ። ሃሌሉያ። በእልልታ በጭብጨባ እግዚአብሔርን እያመሰገናችሁ ተቀመጡ። ሃሌሉያ፣ አሜን። ሲዘገይ ትነግረዋለህ። አንድ ጊዜ ታገሰኝ፣ አትቆጣ፣ አፈር እንደሆንኩ እወቅ እያለ ብቻ መዓት ነገር እያደረገ እግዚአብሔር ፊት ቆሞ መሟገት ቀጠለ። ሃሌሉያ። ለዚህ ነው እግዚአብሔር ውጣ ከዋሻው፣ በዚህ ተራራ ላይ በዋሻ ውስጥ አይደለም፣ በእግዚአብሔር ፊት ቁም። አሜን። Reclaim your position of righteous demand። ሃሌሉያ። ያ የነበረህን የጽድቅ ጥያቄ፣ ሃሌሉያ፣ 850 የክፋት ነቢያት ባሉበት፣ ንጉሱና ንግስቲቷ የክፋት አገልጋዮች በሆኑበት፣ ህዝቡ ሁሉ በሁለት ሐሳብ በሚያነክስበት በዚያ ሰዓት በእግዚአብሔር ፊት፣ ለዛውም በእግዚአብሔር ተራራ አይደለም፣ የእግዚአብሔር territory ባልሆነው በቀርሜሎስ ተራራ ላይ በእግዚአብሔር ፊት ቆሞ እሳት የጠራ፣ ሃሌሉያ፣ ዝናብ የጠራ፣ በእግዚአብሔር ፊት መቆም የሚያውቅ የእግዚአብሔር ሰው ነበረ። አሁን ግን ዋሻ ውስጥ ገብቶ ተሸሸገ፣ ተደበቀ። Passive ሆኖ ነገሮችን መመልከት ብቻ ያዘ። እግዚአብሔር ውጣ አለ።
ውጣ፣ በእግዚአብሔር ፊት ቁም። አሜን። እስቲ እወጣለሁ በሉ። እንደገና፣ እንደገና። ሃሌሉያ። ከዛም የእግዚአብሔር ቃል ይነግረናል። ኤልያስም ያን በሰማ ጊዜ ቁጥር 13 ላይ፣ አንደኛ ነገሥት 19፣ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ ይላል። ሃሌሉያ። በተራራው ላይ ነው ያለው እግዚአብሔር። ነገር ግን ጌታ ይመስገን እንኳን ወጣ ብቻ፣ ደጃፍም ይቁም እየፈራ እየተባ ተራራው ላይ ነው የተባለው። He has to climb up ይለዋል። እንዲያውም እንግሊዝኛ climb up to the mountain፣ ላዩ ላይ ውጣ አለው። እሱ ግን ደጃፉ ጋር ቆሞ፣ እግዚአብሔር ደግሞ ግማሽ ከሄድክለት ግማሽ ይመጣል፣ ችግር የለበትም። ክብር ለኢየሱስ ይሁን። ዛሬ እየፈራን እየተባንም እንውጣ፣ እግዚአብሔር ይመጣል። ከዛ በኋላ የሚያደርገውን ያደርጋል። ወጥቶም በዋሻው ደጃፍ ቆመ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ? What is your demand? ለምንድን ነው እዚህ ያለኸው? Present your request፣ ተናገር አለው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የሚገርማችሁ ኤልያስ ከዚህ ከተጨባጩ ዋሻ፣ ከዚህ ከቁሱ ዋሻ ቢወጣም ነገር ግን በኋላ ነው ከታሰረበት ያስተሳሰብ ዋሻ በመናገሩ ነፃ የወጣው። ክብር ለኢየሱስ ይሁን። አሁንም እኔና እናንተ ሰው ከዋሻው ሲወጣ ከዚህ ከቁሱ ዋሻ ወጥቷል። ነገር ግን still አሁንም የሚናገረውን ስትሰሙ የተሸሸገበትን የውስጥ ዋሻ እናያለን። ዛሬ ለእኔና ለእናንተ ትምህርት የሚሆነን፣ ምክንያቱም እኔና እናንተ እዚህ ዋሻ የለም አይደለም፣ እንዲህ ዝም ብለህ ቁስ ዋሻ ውስጥ አንገባም። ነገር ግን ራስ መደበቂያ ከእግዚአብሔር ፊት ቆመን demand፣ ያንን passion compromise ያደረግንበት፣ ያንን ትጋት compromise ያደረግንባቸው፣ የተደበቅንባቸው፣ excuse ያደረግንባቸው argument ኦች፣ አስተሳሰቦች አሉን፣ አሉታዊ አስተሳሰቦች። ከነሱ ነው ዛሬ የምንወጣው። ምን ነበረ በኤልያስ ሕይወት የምንማረው፣ ከኤልያስ ንግግርም የምናስተውለው፣ ሰው የሚታሰርበት በእግዚአብሔር ፊት በዚህ ጭካኔ፣ ትጋት፣ ቅንዓት መቆም እንዳይችል የሚያደርገው የአስተሳሰብ መንፈስ ምንድን ነው? ይሄ ዋሻ ምንድን ነው? ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። ቁጥር 14፣ እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። ሃሌሉያ። ይሄ ቃል በኤልያስ ውስጥ ይመላለስ የነበረ መንፈስ አለ። ለምንድን ነው ሄዶ ዋሻ የተሸሸገው? በቃ ክትክታ ዛፍ ከምሞት ዋሻ ውስጥ ገብቼ ብሞት ይሻለኛል። በቃ አልቆምም። ከዚህ በኋላ ትላንት እንዴት በሁለት ሐሳብ ታነክሳላችሁ፣ በኣል ማነህ ምናምን ብያለሁ። አሁን ግን ገብቼ እዚሁ እግዚአብሔር ፊት እጠፋለሁ። በቃ ይሄ ሙግቱ አያስፈልገኝም ያለበት፣ በዚህ ራሱን ሸውዶ የተሸሸገበት የአስተሳሰብ እስራቱና ዋሻው ይሄ ነው። ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ ብሎ ሲናገርና በኋላ ያላቸውን ነገሮች ሲተርክ ምን እያተናገረ ይመስላችኋል? እንዴ ምን ነካ እግዚአብሔር? ዋሻ ገብቼ ድምፄን አጥፍቼ አንተው ባለህበት ብጠፋ አይሻልም? ምንድን ነው የሚፈለገው ከኔ? ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። ነገር ግን አሁን የት እንዳለው ተመልከት። አሁን ምን እየሆነ እንዳለ ተመልከት። አዎ ለእግዚአብሔር አምላክ ቀንቻለሁ። የበኣል አምልኮ እስራኤልን በገዛ ጊዜ አክዓብና ኤልዛቤል ምድሪቷን ባረከሱ ጊዜ ለእግዚአብሔር ቀንቼ ሰማያት ይዘጉ ብዬ አብሬ ተርቤያለሁ አለ። ሰማይ ሲዘጋ እስራኤል ብቻ አይደለም ውሃ የጠፋበት፣ ኤልያስ የመጀመሪያው ተጠቂ ነው። ዋሻ ገብቶ ምንጭ ጠጣ፣ ዝናብ ስለሌለ ምንጩ ደረቀበት። የቁራ ተመጋቢ ያደረገው ነገሩ የራሱ ቅንዓት፣ ለእግዚአብሔር በመቅናቱ በላዩ ላይ ሰማዩን ማዘጋቱ ነው። ያን ነገር ሲጠፋ፣ ቁራዎቹም ሲጠፉ እንደገና ሂድና ባልቴት ለማኝ የሚያደረገው፣ ሄዶ ምንም የሌላትን ባልቴት እባክሽ ውሃ እባክሽ እንጀራ ሲያስብለው የነበረው ቅንዓቱ ነው። እግዚአብሔር ባልከበረበት ዘመንና ምድር ሳይበላ ይቅር ሳይጠጣ ይቅር ያለው ቅንዓቱ ነው። ሃሌሉያ። ንጉሥ ሕይወቱን ሊያጠፋ እየፈለገው ንጉሥ ጋር ተንደርድሮ ሄዶ አምጣ 850 ነቢያት አምጣ የፈለግከውን ብሎ ተራራ ላይ በዚያ crowd መካከል የአምላኩን ስም ሊጠፋ በሚችልበት፣ ሊወገር በሚችልበት አገራት አብዲዩ እኮ ሲገናኘው የንጉሱ ባለሟል እኔ ወደ ኤልያስ ተገለጠ በለው፣ የመጣልህ ነው በለው ለአክዓብ ሲለው፣ እንዴ እንዴት ብዬ እናገራለሁ? አገር ሁሉ እኮ ሲፈልግህ ነበረ አንተን ሊገል። እንዲህ የተባለ ህይወቱን risk አድርጎ ለአክዓብ የተገለጠ ምክንያት ቅናቱ ነበረ። እጅግ ቀንቻለሁ። ከዚያስ በዚህ ቃል ውስጥ ግን ምን አለ? እጅግ ቀንቻለሁ፣ ግን ምን ፋይዳ አመጣ? መታገል ምን ያስፈልገዋል? መጯጯህ ምን ያስፈልገዋል? ሸለብ ብሎ ሸሸግ ብሎ እያመናፈሱ ማለፍ ነው አለ። አንዳንዴ እኛ የምንሸሸግበት ዋሻችን ልንገራችሁ፣ ለክርስቲያን መጠቀም የሌለበት አንድ ቃል ቢኖር ለእግዚአብሔር የሚል ነገር ነው። ለእግዚአብሔር የሚባል ነገር የለም። ለእግዚአብሔር የሆንነውና ያደረግነው ነገር ሁሉ እድለኛነት ነው። ለእግዚአብሔር ብለን እግዚአብሔርን የምናሳቅልበት ምን አቅም አለን? ሃሌሉያ። ለእግዚአብሔር ይህን ጥዬ፣ ለእግዚአብሔር ይህን አርጌ፣ ለእግዚአብሔር እንዲህ ሆኜ፣ ለእግዚአብሔር እንደዚያ ሆኜ፣ ይሄን ያህል ቀንቼ ግን ምን ፋይዳ አለው በሚል ከዚህስ በኋላ እንደገና ቆሜ ለዘመኔ፣ ለምድሬ፣ ለህይወቴ፣ ለአገልግሎቴ፣ ለምኔ እምታገለው እምሟገተው ለምን? ይኸው ይሄን ሁሉ ቀንቻለሁ። ምን ጠብ ያለ ነገር አለ? ያ ሁሉ ነገር ተደርጎ ኤልዛቤል ስታሳደኝ የት ነበር እግዚአብሔር? ያ ሁሉ ሲመጣ ኤልዛቤልን ምን አደረገልኝ? ምን አደረጋት እሷን? ይኸው እኔ ሮጬ ሮጬ እዚህ ደርሻለሁ። ወገኖቼ ዛሬ እነግራችኋለሁ። ሃሌሉያ ሃሌሉያ። እስቲ እጆቻችሁን ከፍ አድርጉና ለእግዚአብሔር የምለው ነገር የለኝም በሉ። እስቲ ለእግዚአብሔር የምለው ነው። ለእግዚአብሔር የምለው ነገር የለም። እግዚአብሔር ለኔ ከሆነው የበለጠ ለእግዚአብሔር የሆንኩት ነገር የለም። እግዚአብሔር ለኔ ካረገው የበለጠ ለእግዚአብሔር ያረኩት ነገር የለም። እግዚአብሔር ለኔ ከሆነልኝ የበለጠ ለእግዚአብሔር የሆንኩለት የለም። ሃሌሉያ አሜን። Whatever I do for God can never outweigh what God has done for me. እግዚአብሔር ለኔ ካደረገልኝ የበለጠ ለእግዚአብሔር አድርጌለት እግዚአብሔርን የማሳቅልበት ምንም አቅም ምንም ነገር የለኝም። ሃሌሉያ ሃሌሉያ። እስቲ ጎናችሁ ላለ ሰው እግዚአብሔር አደረገልህ እንጂ ለእግዚአብሔር ያደረክለት ነገር የለም በለው። It's a privilege ኤልያስ። ለእግዚአብሔር መቅናት እድል ነው። ለእግዚአብሔር መቅናት ጥሪ ነው። ለእግዚአብሔር መቅናት ሃሌሉያ honor ነው፣ ክብር ነው፣ ውለታ አይደለም። ለእግዚአብሔር እኔ ለአገልግሎት ትምህርቴን ትቻለሁ፣ ለአገልግሎት career ኤን ትቻለሁ። ግን እግዚአብሔር ዙፋኑን ነው ለእኔ የተወልኝ፣ መለኮትነቱን ነው። የናዝሬቱ ኢየሱስ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥረው ራሱን ባዶ አድርጎ ተራ ሰው ሆኖ በፈጠረው እጅ የተወገረው so what? እጆቻችሁን ከፍ አድርጉ። ለእግዚአብሔር የምንላቸው እጆቻችሁን ከፍ እወጣለሁ በሉ። ከዚህ እንዲያ ነው። ከዚህ በላይ ምን ላደርግለት አይነት እኮ ነው። እጅግ ቀንቻለሁ፣ አንተው ፈጽመው ሌላውን ነው። እኔ ለእግዚአብሔር እጅግ ቀንቻለሁ፣ ቀሪውን አንተው ፈጽመው፣ አንተው ይግባ፣ እንግባባ። ዛሬ በጌታ በኢየሱስ ስም እጆቻችሁን ከፍ አድርጉና ገና ጮኻለሁ በለው። ገና ገና ጮኻለሁ በለው። ገና reward ተከፈለኝ አልተከፈለኝ፣ የቀናውበትን ያክል ሆነ አልሆነ፣ ሆነልኝ አልሆነልኝ፣ አሁንም ግን በእግዚአብሔር ፊት መቆሜን እቀጥላለሁ። ለምድሬ revival እጮኻለሁ። ለህይወቴ መጎብኘት እጮኻለሁ። ለአገልግሎቴ መጎብኘት እጮኻለሁ። ለህዝቤ መጎብኘት እጮኻለሁ። አሜን በሉ እስቲ በደንብ። ለእግዚአብሔር ምሕረት እጮኻለሁ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ አሜን ነው። ትወጣላችሁ ከዚህ አስተሳሰብ። እወጣለሁ በሉ እስቲ። እወጣለሁ፣ እወጣለሁ። ሃሌሉያ። ለእግዚአብሔር ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። ሃሌሉያ አሜን። እና እሱ እያሰላ ነው ያለው። ይሄን ያህል ቀንቻለሁ፣ ይሄን ያህል ቀንቻለሁ። የእስራኤል ነቢያት ሁሉ ለኤልዛቤልና ለበኣል ሲያጎበድድ እኔ ቀንቻለሁ። ሃሌሉያ። በላዬ ላይ ሰማይ እስካዘጋ ድረስ፣ የቁራ ተቀላቢ እስክሆን ድረስ፣ ከየት እንዳመጣው አይታወቅ ስጋውን አይደለም እንዴ? የወንዝ ጠባቂ የምንጭ ጠባቂ እስክሆን ድረስ፣ የባልቴት ለማኝ እስክሆን ድረስ ቀንቼ ነው ሰማይን በላዬ ላይ ያዘጋሁት። ቀንቼ ነው በዚያ ሁሉ አመፀኛ መካከል ቆሜ እግዚአብሔርን ስም ያነሳሁት። ተወራረደ እኮ።
አምላክ በእሳት የሚመልስ አምላክ እሱ አምላክ ይሁን አለ። ባይመልስስ፣ እግዚአብሔር በእሳት ባይመልስስ ምን ሊደረግ ነበረ? ምክንያቱም አምላካቸው በእሳት ያልመለሰላቸው ምንድን ነው የተደረጉት? ታረዱ ነው እኮ የሚለው፣ አይደለም እንዴ? አምላካቸው በእሳት ያልመለሰ ታረዱ። የእሱ አምላክ በእሳት ባይመልስስ ኖሮ ምን ይደረግ ነበረ? ያው ነዋ። ያን ሁሉ risk ወስዶ፣ ሺህ ሰረገላ ያለው ንጉሥ በፊቱ አስቀምጦ፣ አመፀኛ ንግሥት በዙሪያው አቁሞ፣ ያንን በሁለት ሐሳብ የሚያነክስ ህዝብ፣ አቋም የሌለው፣ ዛሬ እዚህ ስትለው ነገ እዚያ የሚሄድ ህዝብ መካከል ቆሞ፣ ውገረው ቢባል ኤልያስን ሊያጠፋው የሚችል ህዝብ መካከል ቆሞ ለእግዚአብሔር ቀንቶ የኖረ ሰው ነው። አሁን እዚህ ተራራ ላይ ሲመጣ energy ው ጠፋ። በቃ ባትሪው አለቀ። 1% ቀይ ያበራ። የሞባይል ባትሪ ሲያልቅ ቀይ ይበራ የለ የሆነ 5% ላይ ምናምን። ከዛ ዋሻ ገባ አመናፍሶ ሊሞት። እግዚአብሔር ተራራ ላይ ተሸሽጎ ሳይሟገት ሊጠፋ። በቂ ነዋ። ቀንቻለሁ። ከዚህ በላይ ምን አደርጋለሁ? የቀናሁበትስ ነገር ምን ፋይዳ አመጣ? ይኸው ያለንበትን ነገር፣ ይኸው እስራኤልን ተመልከተው፣ እኔንም ተመልከተኝ። ሃሌሉያ። እና በቂ ነው ለሱ ይሄ ለመሸሸግ፣ ለመጥፋት። እግዚአብሔር ግን ውጣ አለ። ሃሌሉያ። አሜን አሜን። ትንቢተ ሚልክያስ 3:14 ላይ እግዚአብሔር አላቸው፣ እናንተ ትንቢት ተናግራችኋል በፊቴ፣ በምን ታበይን አሉት። እንዲህ አላቸው፣ ቁጥር 14፣ እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙን በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል? በቃ ምን መቅናት ምን ዋጋ አለ? ብዙዎቻችሁ ለእግዚአብሔር የምለውን በስሱ ልጠቀምበት፣ ግን እግዚአብሔርን ስለምትወዱ፣ ሃሌሉያ፣ እግዚአብሔርን ስለምትፈልጉ፣ እግዚአብሔር ያደረገላችሁና የሆነላችሁ ስለሚገባችሁ ራሳችሁን፣ ጊዜያችሁን፣ ጉልበታችሁን፣ ዘመናችሁን ሰጥታችሁታል። ስሙ ይባረክ። ሃሌሉያ። ነገር ግን ያንን የህይወት፣ የጊዜ፣ የጉልበት ኢንቨስትመንት የማይመጥን ህይወት፣ የማይመጥን አገልግሎት፣ የማይመጥን ነገር ውስጥ ያላችሁ ሲመስላችሁ አለ፣ ይሄ እግዚአብሔርን ማገልገል ከንቱ ነው። ትእዛዙን በመጠበቅ በሰራዊት ጌታ በእግዚአብሔር ፊት፣ እስቲ በእግዚአብሔር ፊት በሉ፣ በእግዚአብሔር ሐዘንተኞች ሆነን መሄድ ምን ይረባናል? መጮህ መማለድ፣ ካህናቱ ነው ይሄን የሚሉት። ስለዚህ እንሸሸጋለን። እንዲህ አሉ ደግሞ፣ አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን። Blessed የሚባሉት ታባዮች ናቸው። ክፉን የሚሰሩ ጸንተዋል። እግዚአብሔርን ይፈታተናሉ፣ ያመልጣሉ ብላችኋል። So ምንድን ነው ጥቅሙ ለእግዚአብሔር እጅግ መቅናት? የመሸሸጊያ ዋሻ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 3ም እግዚአብሔር እንዲህ ተናገረ ለእስራኤል፣ እስራኤል ሆይ አንተ ባሪያዬ ነህ፣ ሺዛቮካፓ፣ በአንተም እከበራለሁ አለኝ ይላል። እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀው አለ ይላል። ይሄ ነው በቃ፣ ደክሟል፣ ጉልበቱን ፈጅቷል። ያንን ተስፋ ሊፈጽም አንተ ባሪያዬ ነህ። በህይወት ላይ የተነገረው የእግዚአብሔር አጀንዳ ይፈጸም ዘንድ ጉልበትህን ፈጅተሃል፣ ደክመሃል። ነገር ግን ሁለቱ አልጣጣም ያሉበት ዘመን፣ ምድር፣ ህይወት፣ አገልግሎት ውስጥ ትሆናለህ። ይሄ ነገር በቂ ይሆንና መሸሸጊያ፣ ለመሟገት ማቆሚያ፣ በእግዚአብሔር ፊት ለመጮህ እንድታቆም ማመካኛ ሆኖ ሊሸሽግህ ይችላል። ሃሌሉያ። ነገር ግን አንድ እውነት ልንገራችሁ። ሃሌሉያ ሃሌሉያ። ምናልባት አሁን የምላችሁ ነገር ከዋሻ ካወጣችሁ፣ እኔን አውጥቶኛል። ሃሌሉያ አሜን። ዕብራውያን 6:10፣ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ሃሌሉያ። አንተ በፈለግከው መንገድ፣ አንቺ በፈለግሽው ጊዜ የቅንዓትሽን ብድራት አላየሽ ይሆናል እንጂ። ሃሌሉያ። ኧረ አሜን በሉ እስቲ በደምብ። ቀንች እግዚአብሔር እኮ የእጅግ ቅንዓቱን ዋጋ አስቀምጦለት ነበር። ልክ ሲወጣ ተናገረውና ሲወጣለት ወጣ። ክብር ለኢየሱስ ይሁን። ሲወጣ እግዚአብሔር ምን አለው? ና አለው። ክብር ለኢየሱስ። ና። ሃሌሉያ። ዛሬም እግዚአብሔር ና የሚለው ሰው አለ ይታየኛል። ና አለው። ምንድን ነው ሲለው ና አለ። በሶሪያ ላይ ንጉሥ እንዲሆን ሂድና አዛሄልን ቅባው። ክብር ለኢየሱስ ይሁን። በእስራኤል ላይ ንጉሥ እንዲሆን ሂድና ኢዩን ቅባው። በፋንታህም ነብይ እንዲሆን ኤልሳዕን ቅባው። አያችሁ? ሃሌሉያ። ኧረ አሜን በሉ እስቲ በደምብ። ይሄ እኮ እጅግ ቅናትህ የትም አልጣልህም፣ የትም አላደረገም። ነገስታት ቀቢ፣ ነቢያት አስነሺ፣ የምድርን ፖለቲካ እንዲህ shape shake የምታረግ ሰው ሊያደርግ ይሄ እኮ ቅባት አይደለም፣ ቀቢነት ተዘጋጅቶልሃል። እጆቻችሁን ከፍ አድርጉ። አንተ ላይ እኮ ቅባት ብቻ አይደለም፣ ቀቢነት ተዘጋጅቶልሃል። እግዚአብሔር ከቅናት የተነሳ፣ ለስሙ ካሳየው ፍቅር የተነሳ ያዘጋጀልህ ነገር መቀባት አይደለም፣ መቀባት ነው። እጆቻችሁን ከፍ አድርጉ። እጆቻችሁን ከፍ አድርጉ። ሃሌሉያ፣ ሃሌሉያ። መልአኩ አንተ መዝሙር ቅባት እኮ አይደለም የምትቀባው፣ ኃያላን ዘማሪዎችን የሚያስነሳ፣ ኃያላን prophetic singing። ኧረ አሜን በሉ እስቲ በደምብ። ለእኔ የተዘጋጀልኝ ቅባት ነገስታትን ይኸውላችሁ፣ ሃሌሉያ። በቡሩንዲ የተጀመረው በኡጋንዳ ይቀጥላል፣ በታንዛኒያ ይቀጥላል። የአፍሪካን መሪዎች እናስነሳለን፣ እስቲ እናስነሳለን በሉ። አዎ፣ this is my mandate። የአንተም mandate ይሄ ነው። የአንቺም mandate ይሄ ነው። ለእግዚአብሔር የሚቀኑ፣ ሃሌሉያ፣ በሁለት እጥፍ ቅባት የሚነሱ፣ የከተማን ሞት ጭንገፋ የሚያስወግዱ ኃያላንን ታስነሳለህ፣ ታስነሳለህ። የሽዬ በእጆችሽ፣ ሃሌሉያ፣ ነገስታት ይነሳሉ፣ ኃያላን ይነሳሉ፣ የአፍሪካ ብርሃኖች ይነሳሉ፣ የኢትዮጵያ ፈውሶች ይነሳሉ። በዘመንሽ የተጋሽበት ነገር፣ ለስሙ የቀናሽበት ነገር አለዋጋ አይተውም። ውጪ! ከዋሻ ስትወጪ ልጆችሽ፣ እጅሽ ላይ ያሉት ሕፃናት ነገ ለኢትዮጵያ ክብር ይሆናሉ፣ ለአፍሪካ ኃይል ይሆናሉ። ሃሌሉያ፣ አሜን። እስቲ አሜን በሉ በደምብ። ኢየሱስ ያድናል። እወጣለሁ በሉ እስቲ። ንገረው፣ አይረሳም በለው፣ አይረሳም። ለእግዚአብሔር እጅግ ቀንቻለሁ። Dot dot dot። ለእግዚአብሔር እጅግ ቀንቼ dot dot dot። እግዚአብሔር እንዲህ በ dot የሚታማ አይደለም። እና መቅናት reward ኡን አስበሃል አለው። አንተ የእስራኤል ነቢይ ሆነህ ሳለ እኔ እኮ ምቀባህ ሶሪያን። ሶሪያ እኮ የኤልሳዕ mandate ም አይደለም፣ የእስራኤል ነቢይ ነው። ሶሪያ እኮ ሌላ ሀገር ነው፣ አህዛብ ነው። ነገር ግን የሶሪያን ራሱ ፖለቲካ shift የምታደርገው አንተ ነህ አለ። እጆቻችሁን ከፍ አድርጉ፣ እጆቻችሁን ከፍ አድርጉ። ሃሌሉያ። በዚች በመንግስቱ ጉዳይ በዚቹ በእኛው እኮ ብቻ አይደለም ልንገራችሁ። ሃሌሉያ። በዚች ቤተ ክርስቲያን ያለው ራእይ፣ አሜን በሉ እስቲ በደንብ፣ የሶሪያ ኃያላንን በቅባት ተጽዕኖ ውስጥ ያስገባል። ትልልቅ ዓለም አቀፋዊ ተቋማትን፣ UN፣ AU፣ ትልልቅ አካላትን፣ ኃያላንን እንቀባለን ማለት ይሄ ቀብቶ ማስነሳት ብቻ አይደለም። We will put the influence of the anointing of God፣ የእግዚአብሔርን ቅባት ተጽዕኖ እናደርግና ፍሰታቸውን፣ አካሄዳቸውን፣ አስተሳሰባቸውን በዛ የሚቃኝ reward ተዘጋጅቶልናል። ንገረው ጎን ላለ ሰው፣ የተዘጋጀልህ በለው፣ መቀባት ብቻ አይደለም በለው፣ መቀባት ነው። አሜን ሃሌሉያ። ኤልሳዕ ለመቀባት ኤልያስን ነው የተከተለው። ኤልያስ ግን ለመቀባት እነዚያን ሁሉ ቅንዓቱ የተገለጠባቸው ነው። እግዚአብሔር አይረሳም። እስቲ አይረሳም በሉ አለው። ይረሳ ዘንድ አመፀኛ አይደለም። ከዚያ ቁጥር 12 ላይ ይላል፣ በእምነትና በትዕግስት የተስፋውን ቃል የሚወርሱ እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። አያችሁ፣ ትጋታችሁን የሚገለው እግዚአብሔር reward እንደማይረግ ሲሰማችሁ ነው እኮ ነው፣ አይደለም? አይረሳም። ስለማይረሳ ተስፋ እስኪሞላ ድረስ፣ ምንጩ እስኪፈልቅ ድረስ፣ revival ኡ እስኪፈነዳ ድረስ፣ ህይወት እስኪጎበኝ ድረስ ቁም፣ ትጋ፣ በእግዚአብሔር ፊት ተሟገት ማለቱ ነው። ውጣ፣ ውጣ። ሃሌሉያ! ኢየሱስ ያድናል። አሜን። ሃሌሉያ! እግዚአብሔር ለሚፈልጉት ዋጋን ይሰጣል። ይህን ተናግሬ ልጨርስ። ሃሌሉያ! እንዲህ አለ። ትዝ ይላችሁ እንደሆነ ሁለተኛ ነገሥት 2:15 ላይ ከኢያሪኮ መጥተው በአንጻሩ የነበሩ የነቢያት ልጆች ባዩት ጊዜ የኤልያስ መንፈስ በኤልሳዕ ላይ አርፏል አሉ።
እስቲ የኤልያስ መንፈስ በሉ በኤልሳ ላይ አርፏል፣ transact አድርጓል። ከዚያስ ሊገናኙት መጥቶ በፊቱ ወደ ምድር ተደፉ። ከዚያ እነርሱም እነሆ ከባሪያዎች ጋር 50 ኃያላን ሰዎች አሉ፣ የእግዚአብሔር መንፈስ አንስቶ ወደ አንድ ተራራ ወይም ወደ አንድ ሸለቆ ጥሎት እንደሆነ ሄደው ጌታህን ይፈልጉት ዘንድ እንለምንሃለን አሉት። እርሱም አትስደዱ አላቸው። እግዚአብሔር ተጠቅሞ አይጥልም። ጥሎት እንደሆነ አይባልም፣ ነጥቆት ነው። ሃሌሉያ። ግን የነቢያቱ perception ምን ነበረ? አሁን ቅባቱ እዚኛው ላይ ስላረፈ፣ ኤልሳ ላይ ስላረፈ ተጠቅሞበታል። እንደ ሸንኮራ አገዳ መጦ መጦ እንደሚተፋ፣ እግዚአብሔር መጦ መጦ የሚተፋ፣ እንደ ማስቲካ አላምጣ አላምጦ እንደሚተፋ፣ ቅባቱን ካሸጋገረ በኋላ ጉዳዩ ስራው ስለሆነ እግዚአብሔር ኤልሳ ስራውን ይሰራል፣ ኤልያስን ደግሞ የሆነ ተራራ ላይ የሆነ ሸለቆ ላይ ይጥለዋል። እንዲህ አይነት አምላክ አይደለም። ተሳስተ ለስሙ ባሳየው ፍቅር፣ ሃሌሉያ፣ እሱ አስቦ reward ያደርጋል። አንተ ተገፍተህ ባሰራው ስራ እሱ አስቦ reward ያደርግሃል። ኧረ አሜን በሉ እስቲ በደምብ። ኢየሱስ ጌታ ነው። በእግሮቻችን እንቆማለን። ዛሬ እንውጣ፣ ከዚህ እንውጣ፣ እንውጣ። ሃሌሉያ። ኧረ በቂ አልቀናህም በልልኝ፣ ጎናችሁ በቂ አልቀናህም ገና መቼ መቼ እጅግ ቀንቻለሁ ብለህ dot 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 ታደርጋለህ እንዴ በለው። ገና ነው በለው፣ ገና ነው። በቃ ይሄን ያህል ተሰርቶ ምንም ካልሆነ ይበቃል፣ አመናፍሶ መተኛት ነው። No, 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 no። እጆቻችሁን ከፍ አድርጉት። እቆማለሁ ገና። አንዴ እንደው ጠላት ወገብ አገዳ የሚባል ነገር አለ ታውቃላችሁ። ወገብ አገዳው ይሰበር እና አሜን አትሉም እንዴ? እንዲህ በሉት፣ ስማ በሉት። ሃሌሉያ። ከዚህ ዋሻ ወጥቻለሁ፣ ከዚች ቀን ጀምሮ በሉት፣ ስሟገት ትሰማለህ በሉ። በእግዚአብሔር ፊት ስቁ። ሃሌሉያ። እሱማ ያባብላል። እጅግ ቀንተህ ምን ሆነ፣ ምን ሆንክ፣ ምን ሆንሽ? ግባ ግባ፣ አለባብሶ አደባብሶ እዛ ዋሻ እንድትሞት ነው የሚያደርግህ። እግዚአብሔር ተራራ ላይ ደርሰሃል። You have enough excuse፣ በቂ ማመካኛ አለ። እግዚአብሔር ተራራ ነህ፣ ግን እግዚአብሔር ፊት አይደለም። ሙግት ትተሃል፣ ቅንዓቱን ትተሃል። ይሁን ያ ነፍስህን በዋጋ የምታቆምባቸው እነዚያ ነገሮች ጠፍተዋል። ምክንያቱም በቂ ኢንቨስትመንት አድርጌያለሁ። እግዚአብሔር ግን እኔ ልንገራችሁ፣ በፊታችን ያሉት ዘመናት፣ ቀናት፣ ወራት የ reward ዘመኖች ናቸው። ልጆች፣ እግዚአብሔር ያሳፍረናል፣ ያሳፍረናል። አንደበታችንን እጃችንን በአፋችን ላይ እንድንጭን ያደርገናል። በህይወትህ ይመጣል፣ በቤትህ ይመጣል። ሃሌሉያ። እጅግ ቀንቻለሁ ምናምን ስትለው እግዚአብሔር ሃሌሉያ ና ና ና ልቀባህ ምናምን አይደለም የሚልህ፣ ና I will give you great influence። እስራኤል ላይ ብቻ መሰለህ ይላል፣ ሶሪያ ላይ። ሃሌሉያ። ነቢያቱ መንደር እሰድሃለሁ፣ ነገስታቱ መንደር እሰድሃለሁ፣ ኃያላኑ መንደር እሰድሃለሁ። I will give you an influence through the anointing። በቅባቱ ተጽዕኖ አደርግብሃለሁ። ታስነሳለህ፣ ታስነሻለሽ። የከሰረ ዘመን የለህም። የከሰረ ዘመን የለሽም። ውጣና አሁንም ጌታ ሆይ እንደተናገርከኝ በዚህ አንድ ነገር ብቻ ታገሰኝ፣ እንዲህ ቢሆንስ እያልከው ቀጥል። እጆቻችንን ከፍ እናደርጋለን። እወጣለሁ ጌታ ሆይ፣ እኔ ዛሬ እጆቻችሁን ከፍ አድርጉና ከህይወቴ መዝገበ ቃላት ላይ ለእግዚአብሔር የሚለውን ነገር አጥፍቻለሁ በሉ። ለእግዚአብሔር እንዲህ አድርጌያለሁ ጠፍቷል። እጆቻችሁን ከፍ፣ what ምን በሉ፣ ነፍሳችሁን ንገሯት። ምን ለእግዚአብሔር what did you do to say? ምን ብታደርግ ነው ለእግዚአብሔር ያልከው እሱ ካደረገልህ በላይ? ሃሌሉያ። ግን ብለን ምን እዚያው አገለገልን አገለገልን ምን የመጣ ነገር አለ? በቃ እንዲሁ ዝም ብለን በስሱ ነገር እንያዝና ዋሻ ገብተን እንሙት። ዘመርን ዘመርን፣ ሰበክን ሰበክን፣ ጸለይን ምናምን አልን። ምን የመጣ ነገር አለ? እንሸሸግ። ውጣ ውጣ። በቂ አልጸለይክም፣ በቂ አልዘመርክም፣ በቂ አልሰበክም። መቼ? What did you do?
ኤልያስ እንኳን እንደው ይቀራረባል ያለፈበትን ነገር ስናይ። መቼ አንተ በላይ ላይ ሰማይ አዘጋህ? መቼ አንቺ በቁራ ስጋ ተገለገልሽ? መቼ ባልቴት ለመንሽ? መቼ ባልቴት ጥገኛ ሆንሽ? መቼ ኃያላን ነገስታት፣ አመፀኞች፣ አጋንንቶች ፊት ቆምሽ? መቼ? ጥቂት ላረግናት ነገር ግን ይህን ያህል እግዚአብሔር አድርጌ ብለን በእግዚአብሔር ፊት ቆሞ ለመሟገት ያን passion አጥተናል። ዛሬ ውጣ በጌታ በኢየሱስ ውጪ። እጆቻችሁን ከፍ አድርጉ። ወጥቻለሁ እያላችሁ ወጥቻለሁ። ሃሌሉያ Jesus፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። ገና አገለግላለሁ ንገረው። ገና አገለግላለሁ አይተህ ነው። ገና ሰብካለሁ ንገረው። ገና ገና በሳምንት ሁለቴ ስለሰበኩ ነው። ገና በሳምንት 10 ሰብካለሁ። You will see። ገና እስር ቤት ሰብካለሁ። ገና ዩኒቨርሲቲ፣ ገና I didn't do ገና ገና 1000 መጽሐፎች እጽፋለሁ። ገና ሃሌሉያ 30,000 21 ቀን ጾም ጸሎቶች እጾማለሁ። ገና ከፍ አድርጉ እጆቻችሁን። ገና ኢትዮጵያ የትውልድ የእግዚአብሔር እጅ የክርስቶስ ኢየሱስ የመንፈስ ጉልበት የተነገረላት ትንቢታዊ ሐሳብ እስኪፈጸም ድረስ ገና በእግዚአብሔር ፊት እቆማለሁ። ገና በህይወቴ ላይ እግዚአብሔር እጆቻችሁ ራሱ በህይወቴ ላይ እግዚአብሔር የተናገረው፣ በቤተሰቤ ላይ እግዚአብሔር የተናገረው፣ በአገልግሎቴ ላይ እግዚአብሔር የተናገረው በፍጹም እስኪሞላ ድረስ፣ ተስፋ እስኪሞላ ድረስ ገና በእግዚአብሔር ፊት እቆማለሁ። ዞር በል በለው፣ ዞር በል። በቂ ተግተሃል፣ በቂ አገልግለሃል፣ በቂ ጾመሃል፣ በቂ ጸልየሃል፣ በቂ ዘምረሃል ብለህ የሸዋወድከኝ እኔ ገብቶኛል፣ ወጥቻለሁ በለው፣ ወጥቻለሁ። No, no። ሃሌሉያ። አልሰማህም በለው፣ አልሰማህም። እግዚአብሔር አመፀኛ አይደለም በለው። እግዚአብሔር አመፀኛ አይደለም፣ አልሰማህም በለው። እግዚአብሔር ደግሶልኛል። እግዚአብሔር አዘጋጅቶልኛል። ዓይን ያላየው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበ እግዚአብሔር ለሚወዱት፣ እንደኔ ለሆኑት ለሚወዱት ያዘጋጀው የተባለ አለ። ዞር በል በለው፣ ዞር በል። እወደዋለሁ ገና፣ ዘመኔን እሰጠዋለሁ ገና፣ ነፍሴን ሕይወቴን እሰጠዋለሁ ገና፣ እድሜን እድሌን እሰጠዋለሁ ገና። ሃሌሉያ ሃሌሉያ። እጆቻችሁን ከፍ አድርጉ። እግዚአብሔር ተጠቅሞ ይነጥቃል እንጂ ተጠቅሞ አይጥልም በሉ። ተጠቅሞ ይነጥቃል እንጂ ተጠቅሞ አይጥልም። እጆቻችሁን ከፍ አድርጉና ንገሩት ለሰይጣን፣ ንገሩት ለተምታታባቸው ለነዚህ የኢያሪኮ ነቢያት ንገሯቸው። እግዚአብሔር ተጠቅሞ አይጥልም፣ ተጠቅሞ ይነጥቃል። በእሳት ፈረስ፣ በእሳት ሰረገላ፣ የሞት ሽታ ሳይነካ፣ መቃብር ሳያይህ፣ ሳይለቀስልህ ይነጥቃል እንጂ አይጥልም በለው። አንድ ተራራ፣ አንድ ሸለቆ አድራሻ የሌለው አይጥልም እግዚአብሔር። እግዚአብሔር ሰው አይደለም። እግዚአብሔር አመፀኛ አይደለም። አይዞሽ እህቴ፣ አይዞህ ወንድሜ። ምንድን ነው የጣልከው? ትዳርህን ነው የጣልከው? ትምህርትህን ነው የጣልከው? ስራህን ነው የጣልከው? ጊዜህን ነው የጣልከው? ምንድን ነው ለእግዚአብሔር የሰጠኸው ነገር? እግዚአብሔር አይረሳም። እግዚአብሔር አይረሳም። ገና ቅባት አይደለም ቀቢ ያደርግሃል። ገና ከእጅ ስር ኃያላን ይነሳሉ። ገና በአገልግሎትህ ኃያላን ይነሳሉ። ገና በአገልግሎትሽ ኃያላን ይነሳሉ። እግዚአብሔር ሆይ አከብርሃለሁ፣ አመሰግንሃለሁ። በጌታ በኢየሱስ ስም